ሁለት ነገሮች ማስታወቂያ ነግራቸዋለሁ። አንደኛው እስከ ዛሬ ድረስ ወደ ውጭ ሀገር ከ5 ወር በፊት አንድ ወንድማችን ከዚህ ሆኖ ማረ እምነትም ጸበልም ወደ ውጭ ሀገር ሲልክ ነበር። አሁን ግን ማረ እምነትና ጸበል ወደ ውጭ ሀገር ሲልክ ነበር። እኛ እየሰጠነው ጸሎት አድርጌ እየሰጠሁት ሲልክ ነበር። እሱ ባልሆነ ምክንያት፣ ምክንያቱም ለገዳሟ ጥቃሞት ስላልሰጠ ተሰናብቷል። እየሰማችሁ ነው። አሁን በውጭ ሀገርም ያላችሁ፣ በውጭ ሀገር ያላችሁ፣ በአሜሪካም፣ በአውስትራሊያም፣ በጀርመንም፣ በካናዳም ያላችሁ እሸቱ ፍቃዱ፣ ሳጅን እሸቱ ፍቃዱ ይባል ነበረ። እሱ አሁን መላክ አይችልም። 5 ወር በፊት ስራውን አቁሟል። ከስራው ታግዷል። ስራ አቁሟል። ለሱ ስልክ ደውላችሁ ማረ እምነት ላክልን፣ ጸበል ላክልን አትበሉ። ምክንያቱም ብዙ ሰዎች እየደወሉ ላክልን ብለን ብር ልከንለት ሳይልክልን ቀረ እያሉ እያለቃቀሱና እኛን በጣም እየወቀሱን ስለሆነ ከአሁን በኋላ እሱ ማረ እምነትና ጸበል ወደ ውጭ ሀገር የማይልክ መሆኑን፣ ወደ ተለያዩ ሀገሮች በDHL የማይልክ መሆኑን እየነገርናችሁ ነው ያለን። እንዳታዝኑ በእኛ። እሱ ስራውን ካቆመ 5 ወር ሆኗል። ግን ሰዎች ዝም ብለው እስከ ትናንትናው ድረስ ሰዎች ብር እየላኩለት ነው ያሉ። በአቢሲኒያ ባንክ አስገቡልኝ እያለ በአቢሲኒያ ባንክ ብር እየገባ ነው ያለ። መረጃው አለን። 200 ዶላር በቅርቡ ከአቶ አድኖ ባለቤት ከአሜሪካን 200 ዶላር ተልኮ እሱም የተባለውን ሳያደርስላቸው ቀርቶ መረጃው ደርሶናል። ብዙ ሰዎች እያለቃቀሱ ነው ያሉትና ውጭ ዘመድ ያላችሁ፣ ወገን ያላችሁ፣ አሁን በኋላ እሸቱ ፍቃዱ የተባለው ሰው ከስራው የለም፣ ከዚህ ቦታ በስራው ተወግዷል፣ የለም። ከዚህ የሚልከው ከአሁን በኋላ የገዳማ ምክትል የሆነው አቶ ውባለም ማሬ ይባላል። እዚህ ቆራቢ ነው፣ የቤተ ክርስቲያን ልጅ ነው። እዚህ የሚልከው እሱም ስልክ ለእኔ ደውሉ፣ የእኔ ስልክ ክፍት ነው። ለእኔ ደውሉ፣ በእኔ ስልክ ደውላችሁ ከዛ በኋላ እያጠናከርኩ እልክላችኋለሁ በውጭ ሀገር ያላችሁ። ስለዚህ እንደዚህ እንድታደርጉ ነው። እባካችሁ በእግዚአብሔር ስም እኛ አላስቀየምናችሁም። በውጭ ሀገር ያላችሁ ወገኖቻችን በተለይ በጣም ብዙ ኪሳራ እንደከሰራችሁና ለቤተ ክርስቲያኗ ብላችሁም በእሱ አካውንት ልካችሁ እንዳልደረሰን እየሰማን ነው ያለነው። በእሱ አካውንት ብዙ ገንዘብ ለቤተ ክርስቲያኗ ተብሎ በእሱ አካውንት ተልኮ አልደረሰንም፣ አልደረሰንም። ምክንያቱም እሱ ከስራው ከተወገደ 5 ወር ሆኗል ነው ማስታወቂያ። እየሰማችሁ ነው። ከዚህም ያላችሁ በኢትዮጵያ ውስጥም ያላችሁ እሱ ከስራው ውስጥ ስለሌለ በስራው አለ እንዳይመስላችሁ፣ በስራው የለም። ምክንያቱም ሰው እንግዲህ በተለያየ ምክንያት ያው ከስራ ይወገዳልና የለም በስራው። ሌላው ጸበል ቤቱን እናሰራለን ብላችሁ ደግሞ አሁንም በአባ ማኅተመ ሥላሴ አካውንት እያስገባችሁ ነው ያለው። እሳቸውም እዚህ ስራው የሉም። ጸበል ቤቱም ሲሰራ የነበረው ሶስት ድርጅቶች ማለት ነው። እንግዲህ አንድ ያሰራለሁ ብለው የገቡ ሶስት ድርጅቶች ናቸው። አቶ ወልደሰንበት መኮንን ነበረ፣ እሱም እያሰራው ነበር። እንዲሁም ደግሞ አንድ ደግሞ ማነው አቶ ዮሴፍ እያሰራው ነበር ብቻውን ራሱን ችሎ። አንዲት እህታችንም ከውጭ ሀገር አንዳንድ ሺህ ዶላር በየወሩ ትልክ ነበር። የሁሉ ተግባር ላይ ስላልዋለ ከዚህ በሚዋጣው ገንዘብ ብቻ ነው እየተሰራ የነበረው ጸበሉና ይህ ሁሉ የወገኖቻችን ገንዘብ ዝም ብሎ ነው የተበላውና አሁን በኋላም ደግሞ በእነሱ አካውንት ጸበል ቤቱ ይሰራል ብላችሁ አትላኩ። በስራው ላይ የሉ፣ ተሰናብተዋል። ብዙ ቀን ነው ቤተ ክህነትም በመሰባሰብ ጉዳዩን አይቶ ካሰናበታቸው ብዙ ቀን ነው። ስለዚህ እነዚህ ሰዎች በስራ ላይ የሉም። የእነሱም ተባባሪ ቡድኖች አብረው ነበሩ፣ በስራ ላይ የሉም። በስራ ላይ ያለው ሰውም ቢሆን እኛ ያሰማራነው እንዲያደራጅ፣ እንዲቆጣጠር እንጂ ብር እንዲቀበል አይደለም። ብር ተቀባይ የሆነ የራሱ የሆነ ሰራተኛ አለው። እየሰማችሁ ነው። ሂሳብ ሹም በትክክል አለ። ገንዘብ ያዥ በትክክል አለ። የዕለት ገንዘብ ሰብሳቢ እዚህ አንዷ ቁጭ ብላለች፣ እዚህ አንዱ ቆሟል፣ በትክክል አለ።
ቢሮ ላይ የሄዳችሁ አውደ ምሕረት እኛ ከሌለን ቢሮ ላይ ሄዳችሁ ደረሰኝ ቁረጡ። ደረሰኝ አለን። እኛን ካገኛችሁ ከአውደ ምሕረት አገኛችሁ፣ ከሌላም እዚሁም ከቤትም ከቢሮም ካገኛችሁ አለን። እየሰማችሁ ነው። በቀረው ግን እገሌ ኮሚቴ ነው እገሌ ካህን ነው ብሎ ግን በዚህ እንደማይሰጥ እየነገርኳችሁ ነው። ምክንያቱም እየደረሰ ስላልሆነ ነው። እየደረሰ ስላልሆነ ስለዚህ እናንተም ከተባለው ቦታ እንዲውልላችሁ ስራውም እንዲሰራ ከተፈለገ አካውንቱም የለጠፍንላችሁ በዩቱብ የለጠፍናቸው አካውንት አሉ። በእነሱ አካውንት አስገቡ። እየሰማችሁ ነው። በእነሱ አካውንት በተለጠፉት አካውንቶች አስገቡ። ስራ ላይ እንዲውል ተፈልጎ ነው። ስራ ላይ ላለማዋል ከሆነ ግን እንደፈለገ መሆን ይቻላል። እዚህ መታችሁ ሰው ካጣችሁ ደግሞ በየቦታው ካሳፎርት ወይም ሙዳየ ምጽዋቶች አሉ። ከላይ ከእንትኑ ጀምሮ እስከዚህ ድረስ ዋሻው ውስጥ ሁሉ ሙዳየ ምጽዋቶች አሉ። በእነሱ ውስጥ ክተቱ ነው። ሌላው ይች ገዳም ቋሚ ሰው የላትም። እየሰማችሁ ነው። እንደምን አደራችሁ? ባትዬን ትወዷታላችሁ? እስኪ የሚወዳት እጆን ያሳይ። አጨብጭባችሁ ተመለሱ። ይህች ገዳም ቋሚ ሰው የላትም። ሁሉም አልፎ ሀጅ፣ ሁሉም ደርሶ ሀጅ ነው ያለው። ስለዚህ ቋሚ ለመሆን የምትወዷት ከሆናችሁ ቋሚ ለመሆን በፈለገ ቅዱሳን ማህበር ተመዝግባችሁ ተደራጁልን። በወር 50 ብር ክፍያ አለ ለነዳያን፣ ለስራ አጦች፣ እዚህ ላሉ ለተሰማሩ ለሚያገለግሉ አገልጋዮች ደሞዝ ይሆናል ብለን 50 ብር በወር ክፍያ አለ። አቅም የሌለው ደግሞ ነዳያኑን ልብሳቸውን ያጥባል። እየሰማችሁ ነው። ጸጉራቸውን ያስተካክላል፣ ምኝታቸውን ያስተካክላል። አቅም ያላችሁ ግን በወር 50 ብር በመክፈል በ28 እና በ29 በወር 50 ብር በመክፈል የፈለገ ቅዱሳን አባል ሁኑ ባካችሁ። ስለ እመቤታችን ስለ ባታ ማርያም ነው የምለምናችሁ። የምዝገባ ቦታ ይኸው እዚህ ላይ ቲሸርት ከሚሸጥበት ሱቅ የምዝገባ ቦታ እስኪ አባል እሆናለሁ ምትሉ እጃችን አሳየ ባካችሁ። አባል የምትሆኑ ቋሚ የምትሆኑ እዚች ገዳም እንዲያው ቦታቸው ራቅ ያለም ቢሆን አሜሪካም ሆኖ አባል መሆን ይችላል። ምክንያቱም በወር ክፍያውን እየላከ አይዟችሁ ይለናል። እንግዲህ በሚመጣም ጊዜ እኛ አባላችን መጣ ብለን እንቀበላለን። ስለዚህ አባል መሆን የምትችሉ ቋሚ አባል እሆናለሁ፣ የማህበሩ አባል፣ የፈለገ ቅዱሳን አባል እሆናለሁ የምትሉ እስኪ እናቶችም አባቶችም እባካችሁ ተባበሩን። እስኪ የማህበሩ አባል የምትሆኑ አንድ ሁለት፣ እዛም ሶስት አራት፣ በጣም ብዙ ሰው እጅ አውጥቷል። አባሉን እዛች እየተመዘገባችሁ ይኸው ዲያቆን በእውቀት የተባለ ወንድማችን ይመዘግባል። የገዳማ ወይም ደግሞ የአስተዳደሮቹ ፕሮቶኮል ነው። እዚሁ የቤተ ክርስቲያኗ ፕሮቶኮል ነው፣ ይመዘግባል። አሉ ሰራተኞች፣ ጥሩ ጥሩ ልጆች አሉ። እነሱ ናችሁ እንድታገለግሉ እግዚአብሔር ይፍቀድልን። እሺ